የጥፋት ልጅ ለማጥፋት የዘረጋበት ወጥመድ አለና ተግታችሁ ጸልዩለት አለ። ለጠቅላይ ሚኒስቴርም ተግተን እንድንጸልይ፣ የተጠመዱ የጥፋት ስውር ወጥመዶች እንዲሰበሩ እንድንጸልይ በጌታ ፍቅር ጥሪዬን አቀርባለሁ። አጥብቀን ተግተን እንጸልይለት። እግዚአብሔር መልካም ያደርጋል። ምክንያቱም መጽሐፍ ወጥመድ ተሰበረ እኛም አመለጥን ስለሚል ጠላት የጠመደውን ወጥመድ እግዚአብሔር እየሰበረ የሚያሻግር አምላክ ነው። ስለዚህ ሁላችንም አጥብቀን እንጸልይለት። ነገር ግን በእያንዳንዱ እርምጃው፣ በእያንዳንዱ ጉዞ ላይ በስውር የተጠመዱ ወጥመዶችን አሳየኝ። በተጓዘ ቁጥር ወጥመዱ ነው ያለው። በተራመደ ቁጥር ወጥመዱን አያለው። ወገኖቼ፣ ይሄንን ራእይ ያየው እያለ የጌታ መንፈስ እንደዚህ አለኝ።
እጅግ አስደንጋጭና ሰበር መረጃ። በብዙ ነቢያቶችና የእግዚአብሔር ሰዎች በርካታ ትንቢቶች የተነገሩለት የሀገራችን ጠቅላይ ሚኒስትር በትላንትናው ዕለት በአስደንጋጭ ሁኔታ የልጅነቱ አምላክ ከሞት አፋፍ እንዳስመለጠው ተሰምቷል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም በትላንትናው ዕለት የገጠማቸው ምን ይሆን፣ የሰጡት ምላሽስ ምን ይመስላል የሚለውን እኛም ልናስደምጣችሁ በዝርዝር መልእክታችን ይዘንላችኋል። ታድምጡታላችሁ። በሌላኛው መረጃችን በሀያሏ ሀገር አሜሪካ በታሪክ ሆኖ የማያውቅ ነገር መፈጸሙ ተሰማ። ወደ ስልጣን መልሰው የመጡት ዶናልድ ትራምፕም ወደ ስልጣን ከመጡ 100ኛ ቀናቸው ላይም የፈጸሙት ተግባር እጅግ መነጋገሪያነትን ፈጥሯል። ጉዳዩ ምን ይሆን? ለአሜሪካስ በታሪክ ተፈጽሞ የማያውቅና አሁን ላይ የፈጸመችው ተግባር ምን ይመስላል የሚለውንም በቆይታችሁ የምታደምጡት ይሆናል። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በአሜሪካ ታሪክ ለመጀመሪያ ጊዜ የካቢኔ ስብሰባ ጌታ ኢየሱስ ክርስቶስን በማክበር በጸሎት ተጀምሯል። ፕሬዚዳንት ዶናልድ ትራምፕ ስልጣን ከያዙ 100ኛ ቀናቸው ዛሬ የካቢኔ ስብሰባ የተካሄደም ሲሆን ስብሰባው እንዲህ በማለትም በጸሎትም ተጀምሯል። አባቶይ መጽሐፍ ቅዱስ እግዚአብሔር አምላክ የሆነው ሕዝብ ምስጉን ነው እንደሚል አባቶይ እናከብርሃለን። የአሜሪካን የፈረሰ የእምነት ቅጥር እንድናድስ እድል ስለሰጠህና ለአሜሪካም በረከት እንድንሆን ስላደረከን እናመሰግናለን። በዛሬ ስብሰባችን በንግግራችንም አንተ እንድትከብር እንጸልያለን፣ በጌታ በኢየሱስ ስም አሜን በማለትም ፕሬዚዳንት ዶናልድ ትራምፕ ጆሯቸውን በጥይት ተመተው ከግድያ ሙከራ እግዚአብሔር ካስመለጣቸው በኋላ ፍጹም የህይወት ለውጥ ላይ መሆናቸውንም ገልጸዋል። ማናችንም ብንሆን የዚህ ምድር ቆይታችን መቼ እንደሚያበቃ አናውቅም በማለትም ፕሬዚዳንት ትራምፕ የተናገሩ ሲሆን በተደጋጋሚም ያችን ቀን ከሞት ያተረፈኝ እግዚአብሔር ብቻ ነው፣ እግዚአብሔር ጠብቆኛል ሲሉም ተናግረዋል። ከግድያው ሙከራ በኋላ የሆነ ነገር ከውስጤ የተለወጠ ይመስለኛል፣ ይበልጥ ኃይለኛ ብርቱም የሆንኩ ይመስለኛል። በእርግጥም ከዚህ በፊትም በእግዚአብሔር አምናለው፣ ነገር ግን ይበልጥ ልቤ ጸና፣ ብቻ የሆነ ነገር ብርታት ይሰማኛል በማለትም ፕሬዚዳንት ዶናልድ ትራምፕም በትላንትናው ዕለት በተደረገው ስብሰባ ላይም የእግዚአብሔር አምላክነትን አግነውና አክብረው መናገራቸውንም አድምጠናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እጅግ አስደንጋጭና ሰበር መረጃ በብዙ ነቢያቶችና የእግዚአብሔር ሰዎች በርካታ ትንቢቶች የተነገሩለት የሀገራችን ጠቅላይ ሚኒስትር በትላንትናው ዕለት በአስደንጋጭ ሁኔታ የልጅነታቸው አምላክ ከሞት አፋፍ እንደመለሳቸው ተሰምቷል። በሀገራችን ኢትዮጵያ ብሎም በዓለም አቀፍ ደረጃ ያሉ የእግዚአብሔር ሰዎች ነቢያቶችና ሐዋርያቶች አንደበት በተደጋጋሚ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ በርካታ ትንቢቶች ተናግረዋል። ስለ ምድራችን ኢትዮጵያና መሪያችንን አስመልክቶም ሕዝበ ክርስቲያን በጸሎት በእግዚአብሔር ፊት እንዲወድቅና የንስሐና የምልጃ ጊዜም ከጌታ እግዚአብሔር ዘንድም እንደተሰጠን ለብዙ ጊዜያቶች አበክረን ስንናገር ቆይተናል። ይሁንና ለጠቅላይ ሚኒስትር ሚኒስትር አድርሱልኝ፣ ይህ ሊሆን ግድ ነው ሲሉም ነቢያቶች ከጌታ እግዚአብሔር ዘንድ የተቀበሉትን ነገር ግን ልቦናችንን ደፍነን ቦታ ያልሰጠናቸው እናም ዛሬ ላይ ሆነው ተፈጽመው የተመለከትናቸው በርካቶች ናቸው። ነቢያቶችም በዚህ መስማት በሌለበት ዘመን ላይም ከጌታ እግዚአብሔር ዘንድ የተቀበሉትን መልእክት ከመናገር አልቦዘኑም። ለጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም ይህ አስደንጋጭ ክስተት ከመፈጠሩ አስቀድሞ እንዲህ ሲሉም ከጌታ የተቀበሉትን ተናግረውም ነበር። አልፈራም፣ በድፍረት እናገራለሁ በማለትም ነብይት እናት ተባበር አንደበትም ለጠቅላይ ሚኒስትር አስቸኳይ ትንቢትም የተነገረ ሲሆን በሰልፍ ላይ ብዙ ሰዎች ቆመዋል። በዚህ ሰልፍ ላይም ጠቅላይ ሚኒስትሩ ከፊት ቆመው አየው። ከመካከላቸው ግን አንድ እጅ እጅግ ብዙ ጥፋቶችን በድብቅ እያጠፋ ነበር። በዚህ ጊዜም ሰይፍ እየተምዘገዘገ መጥቶ የዶክተር አብይ ትከሻን በመንካት እጁን ሲቆርጥ ተመልክቻለሁ በማለትም አስቀድማ ጌታ የገለጠላትን መልእክትም ያጋራች ሲሆን በተመሳሳይ መልኩም በነቢይት ብርቱካን አንደበትም የተናገረኝን ለመናገር አልፈራም፣ ለሀገር መሪዎች ተግታችሁ ጸልዩ፣ የምናገረው ነገር ይፈጸማል፣ የሀገርን መምራት ጥበብ እንዲሆንለት ጸልዩለት፣ የማንም ተቃዋሚ ደጋፊም አይደለሁም፣ ነገር ግን ለጠቅላይ ሚኒስትሩ እግዚአብሔር ጸልዩ ይላችኋል። እናም በጸሎት ውደቁ፣ ካልጸለያችሁ ግን ሊመጣ ያለ ከባድ ጥፋት አለ፣ የተጠነሰሰ ከባድ ሴራ አለ በማለትም ነብይት ብርቱካን በተመሳሳይ ሁኔታ ህዝቡ በእግዚአብሔር ፊት መሪውን ይዞ እንዲወድቅ የተናገረ ሲሆን እኛም እዚህ ላይ ያልገለጽናቸው ነገር ግን በሚዲያችን አስቀድመን ያስደመጥናችሁ ትንቢቶች መኖራቸውም ሀቅ ነው። በዚህ ላይም ከ2 ሳምንታት በፊት ጌታ እግዚአብሔር ቀብቶ ባስነሳት በዘመናችን ካሉ ነቢያቶች መካከል አንዷ በሆነችውና በርካታ የጌታን ድምጾችን ከጌታ እግዚአብሔር ዘንድ ተቀብላ ስትናገር የምናደምጣት የእግዚአብሔር ሴት ነቢይት ሜሮን ድንበሩም ለማስታወስ ብዙ በማይርቅ ጊዜያቶች ላይም ከ2 ሳምንት አስቀድማ ሊሆን ያለ ነገር እንዳለ የተናገረች ሲሆን ጌታ እግዚአብሔርም አስቀድሞ መልእክቱን ልኮ አድምጠንም ነበር። ታዲያ መልእክቱ ምን ነበር የሚለውን ከማስደመጣችን አስቀድመን በትላንትናው ዕለት በኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ላይ የተከሰተው አስደንጋጭ ክስተት ምን ይመስል ነበር የሚለውን እንዲህ አሰናድተነዋል። የካቲት 20 2017 ዓ.ም ጠቅላይ ሚኒስትር አብይ አህመድ በሶማሊያ ያደረጉት ጉብኝትም የሀገር ግንኙነትን ወደ ላቀ ደረጃ ለማድረስም ከፍተኛ ፋይዳ ያለውና ትልቅ ትርጉም የሚሰጠው መሆኑን የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስም ገልጸዋል። ጌዲዮን ጢሞቴዎስ የዶክተር ጠቅላይ ሚኒስትሩን የሶማሊያ ጉብኝትን አስመልክቶም በሰጡት ማብራሪያ ላይ ሀገሪቱ ለአንድ ዓመት ያክል ትንሽ ሻክሮ ከነበረ ግንኙነት ወጥተውም አዲስ የትብብርና የወዳጅነት ምዕራፍ ላይ እንደደረሱ የሚያሳይ ጉብኝት መደረጉንም ጠቁመዋል። የጠቅላይ ሚኒስትሩ ጉብኝትም ከአንካራው ስምምነት ጀምሮ የሁለቱ ሀገራት ግንኙነት ይበልጥ እየተጠናከረ መምጣቱን የሚያሳይም ነው ብለዋል። ባለፉት ጥቂት ወራትም በተለያየ ደረጃ ሲደረጉ የነበሩ ግንኙነቶችም በሁለት ሀገራት መካከል ያለውን ትብብር መልክ ያስያዙ መሆናቸውንም አመልክተዋል። በዚህም ከፍተኛ መሻሻሎች መታየታቸውን የጠቆሙ ሲሆን በኢኮኖሚውና በሌሎች መሰረተ ልማቶች ዘርፍም የሚኖሩ ትብብሮችን አስመልክቶም ውይይት ለማድረግና ትብብር ወደ ተሻለ ደረጃ ለማድረስም ጉብኝታቸውም ጠቃሚ እንደነበርም ተናግሯል። በቀጣይም የሀገር ግንኙነት ይበልጥ እየተጠናከረ እንደሚሄድ አመላካች እንደሆነም የገለጹ ሲሆን ባለፉት ወራትም በመሪዎች ደረጃ ተደጋጋሚ ውይይቶች መደረጋቸውን አስታውሰው የሶማሊያ ፕሬዝዳንት በአዲስ አበባ ያደረጉት ጉብኝትም በአብነትንም አንስተዋል። በተመሳሳይም ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ከልዑካን ቡድናቸው ጋር በመሆንም በሞቃዲሾ ያደረጉት ጉብኝትም በመሪዎች መካከል ያለውን ቅርበት፣ ለግንኙነት የሰጡት ትኩረትና ያለውን የፖለቲካ ቁርጠኝነት፣ ፈቃደኝነት የሚያሳይም ነው ብለዋል። ጉብኝቱ ኢትዮጵያ ለጎረቤት ሀገራት እንዲሁም ለቀጠናው የምትሰጠው ትኩረት የሚያሳይ መሆኑንም አመላክተዋል። ጉብኝቱም ኢትዮጵያ ለጎረቤት ሀገራት እንዲሁም ለቀጠናው የምትሰጠው ትኩረት የሚያሳይ መሆኑንም አመላክተው መናገራቸውን አድምጠናል። ታዲያ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም እንዲህ ላሉ ለሀገር ስምምነቶች በሞቃዲሾ በተገኙበት ጊዜም በኤርፖርት ላይ ከ11 በላይ የሞርታር ጥቃት መሰንዘሩንም ከሶማሊያ የወጡ መረጃዎችም ያሳያሉ። ጠቅላይ ሚኒስትር አብይ አህመድም የያዘው አውሮፕላን ከማረፉ አስቀድሞም በአውሮፕላን ማረፊያ አካባቢ የሞርታር ጥቃት የተፈጸመ መሆኑን የሶማሊያ መገናኛ ብዙሃን የዘገቡት ቢሆንም የሶማሊያ ኃይሎችና የመንግስት አካላትም እስካሁን የሰጡት መግለጫም የለም። ጥቃቱ የተፈጸመው የሀገሪቱ ፕሬዝዳንት ሐሰን ሼህ መሐመድም ጠቅላይ ሚኒስትርን ለመቀበል በኤርፖርት VIP room ውስጥም እያሉና አብይ አህመድን ያሳረፈው የኢትዮጵያ አየር መንገድ በማረፍ ላይ እያለ መሆኑን የአይን እማኞችም ዋቢ ባደረጉት መገናኛ ብዙሃንም ዘግበውታል። በሰዓቱም ከቱርክና ከሶማሊያ አየር መንገድ ውጪም ሌሎች በረራዎች ተቋርጠው ነበር የተባለ ሲሆን ተኩስ እንደተሰማም በከተማዋ በርካታ መንገዶች ዝግ እንዲሆኑ ተደርገዋል ያለው ዘገባም ጥቃቱ የተፈጸመው በአልሸባብ እንደሆነም ጨምረውም አመላክተዋል። የደህንነት ስጋቱም እየጨመረ በመሄዱም ጠቅላይ ሚኒስትር አብይ አህመድም ቆይታቸው ከተያዘላቸው ጊዜ አጭር እንዲሆን ተደርጓል ያሉ ሲሆንም በትላንትናው ዕለትም ወደ አዲስ አበባ መመለሳቸውም ተገልጿል። ታዲያ ለሁለት ሀገራቶች ስምምነት ወደ መቋዲሾ ያቀኑት ጠቅላይ ሚኒስትርም ከተሰነዘረባቸው ጥቃት አምልጠውም በአስቸኳይ መቋዲሾን ጥለውም ወደ አዲስ አበባ የተመለሱ ሲሆን፣ ይህ ከመሆኑ ከ2 ሳምንታት አስቀድሞ ግን ነቢይት ሜሮን ድንበሩ ከጌታ እግዚአብሔር ዘንድ የሰማችው መልእክት ምን ይሆን የሚለውንም ከነቢይቷ አንደበት አድምጠን ከኔ ጋር በድጋሚ የምንገናኝ ይሆናል።
ሁላችንም እንዘጋጅ፣ ሁላችንም እንንቃ። ሁለተኛ ደግሞ የጌታ መንፈስ ያሳየኝ ራእይ ከ4 ቀን በፊት ነው። ይሄንን ራእይ ካየው ሰዓት ጀምሮ እየጸለይኩ ነው። ግን ሁላችንም እንደገና በዚህ ራእይ እንድንጸልይ ስል መልእክቱን ወደ እናንተ ይዤ መጥቻለሁ። ያየሁት ራእይ ስለ ጠቅላይ ሚኒስቴር ስለ ዶክተር አብይ ነው። ጠቅላይ ሚኒስቴር ዶክተር አብይ በእጁ የሚነድን ችቦ ይዞ በጣም በማይመች መንገድ፣ ስርጓጉጥ ባለው ጫካ በሚመስል መንገድ እየተጓዘ፣ እየረገጠ እየተጓዘ፣ መሬቱን እየረገጠ እየተጓዘ አየው። ነገር ግን በእያንዳንዱ እርምጃው፣ በእያንዳንዱ ጉዞ ላይ በስውር የተጠመዱ ወጥመዶችን አሳየኝ። በተጓዘ ቁጥር ወጥመዱ ነው ያለው። በተራመደ ቁጥር ወጥመዱን አያለው። ወገኖቼ፣ ይሄንን ራእይ ያየው እያለ የጌታ መንፈስ እንደዚህ አለኝ፣ የጥፋት ልጅ ለማጥፋት የዘረጋበት ወጥመድ አለና ተግታችሁ ጸልዩለት አለኝ ጌታ። ተግታችሁ ጸልዩለት አለኝ። የጥፋት ልጅ ለማጥፋት የዘረጋበት ወጥመድ አለና ተግታችሁ ጸልዩለት አለኝ። ስለዚህ ይህንን መልእክት የምትከታተሉ በዓለም ዙሪያ ያላችሁ ውድ የእግዚአብሔር ቤተሰቦች፣ ለጠቅላይ ሚኒስቴርም ተግተን እንድንጸልይ፣ የተጠመዱ የጥፋት ስውር ወጥመዶች እንዲሰበሩ እንድንጸልይ በጌታ ፍቅር ጥሪዬን አቀርባለሁ። እንግዲህ መጽሐፍ ቅዱሳችንም ለመሪዎቻችን እንድንጸልይ ይነግረናልና አጥብቀን ተግተን እንጸልይለት። እግዚአብሔር መልካም ያደርጋል። ምክንያቱም መጽሐፍ ወጥመድ ተሰበረ እኛም አመለጥን ስለሚል ጠላት የጠመደውን ወጥመድ እግዚአብሔር እየሰበረ የሚያሻግር አምላክ ነው። ስለዚህ ሁላችንም አጥብቀን እንጸልይለት። በጸሎት በዚህ ሰዓት እንበርታ። ጌታ የተባረከ ይሁን። ስለዚህ ወገኖቼ፣ ከዚህ ቀደምም እግዚአብሔር በሚናገረኝ መልእክት ሁሉ በተለያየ ዓለማት ሆናችሁ አጥብቃችሁ የምትጸልዩ የእግዚአብሔር ቤተሰቦች አሁንም እንንቃ፣ እንዘጋጅ። ጌታ ኢየሱስ ሊመጣ በደጅ ነው። ሁላችንም እንንቃ፣ እናስተውል። ኢየሱስ ክርስቶስ ሊመጣ ነው። መለከቱ ሊነፋ ነው። በዚህ አጥብቀን እንጸልይ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ቅዱስ እግዚአብሔር ሆይ፣ ስለሰጠን ጊዜ እጅግ አድርገን እናመሰግንሃለን። እነሆ በቶሎ እመጣለሁ ብለሃልና በኢየሱስ ስም በዚህ ሰዓት እንዲነቁ፣ እንዲበረቱ፣ መጸለይ ያቃታቸው መጸለይ የሚችሉበት አቅም እንዲሰጣቸው፣ ወንጌል መስራት ያቃታቸው ወንጌልን መስራት የሚችሉበት አቅም ጸጋ እንዲሰጣቸው ጸልያለሁ። ይህ አምላክ እግዚአብሔር ከያዛቸው ጊዜያዊ ነገር ተላቀው አንተን የሚፈልጉበት አቅም ጸጋ በኢየሱስ ስም ይሰጣቸው። ይሄም መልእክት ለሚሰሙ ሁሉ ዛሬ የሚያነቃቸው መንፈስ፣ የሚያበረታቸው መንፈስ እንዲያገኛቸው በኢየሱስ ስም ጸለይኩ። ማንኛውም ተጽዕኖና ተግዳሮት ከህይወታቸው ከቤታቸው ላይ በኢየሱስ ስም የተሰበረ ይሁን። እነሆ ነቅተው ተዘጋጅተው አንተን እንዲጠብቁ መንፈስ እንዲያነቃቸው ጸልያለሁ። ጆሮ ያለው ይስማ ተብሎ እንደተጻፈ ይህንን መልእክት የሚሰሙ ሁሉ ከዚህ ሰዓት ጀምሮ ከእንቅልፍ እንደሚነቁ ይንቁ። በመልእክት ኃይል ልባቸው መንፈሳቸው የተቀሰቀሰ ይሁን። ይህ ስለሚሆን እናመሰግናል። ህዝብን እንድትባርክ፣ ሀገራችንን ኢትዮጵያ እንድትባርክ እንጸልያለን። ለመሪያችን ደግሞ በኢየሱስ ስም እንጸልያለን። በስውር በዚህ ወቅት ላይ ጠላት የጠመደበት ማንኛውም ክፉ ወጥመድ እንዲሰበር እንጸልያለሁ። በእያንዳንዱ ጉዞ፣ በእያንዳንዱ እርምጃው ላይ ጠላት የጠመደው ወጥመድ በኢየሱስ ስም የተሰበረ ይሁን። ወጥመድ ተሰበረ፣ እኛም አመለጥን ተብሎ እንደተጻፈ ይህ ወጥመድ በኢየሱስ ስም ይሰበር። ማምለጥ፣ ማለፍ፣ መሻገር ይሁንለት። ይህ ስለሆነ እናመሰግንሃለን። ጸሎታችንን ስለሰማ ተመስገን። አንተ ከኛ ጋር ስላለ ተባረክ። ይሄን መልእክት የሚሰሙ ሁሉ በያሉበት ስፍራ በመንፈስ ኃይል የተባረኩ ይሁኑ። አይምሯቸው፣ ህይወታቸው፣ ጤናቸው ፍጹም ይሁን። በነገር ሁሉ እየባረከ ባርካቸው። ስለ ሁሉ ተባረክ። ስለሰማን ተመስገን። ከፍ በል።
በኢየሱስ ስም አሜን።
ጌታ እግዚአብሔር አስቀድሞ የተናገረውን መልእክት ያደመጣችሁ ሲሆን ሕዝበ ክርስቲያኑም እየሆነ ያሉትን በመገንዘብም በእግዚአብሔር ፊት አሁንም በንስሐ እንዲወድቅ መልእክታችንን ማስተላለፍ ወደድን። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድንም ልዑል እግዚአብሔር ከላ ሆኖ ጠብቆትም እንኳን ጠላት ከደገሰው ሞት አተረፉት ለማለት ወደድን።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ሚዲያ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።